ቅድም እንዳልናችሁ ረጋ ብላችሁ ተከታተሉት። Share ማድረግ አይፈቀድም። ረጋ ብላችሁ ብቻ ስሙትና ሀሳባችሁን ስጡ። ይሄን ዘመን እንዴት ትገልጡታላችሁ? ማለት ይሄንን ዘመን በጣም በጣም በብዙ ማህበራዊ ህይወታችን የወደቅንበት፣ በብዙ ነገሮቻችን ላይ ድካም የታየበት አስቸጋሪ ዘመን ነው። ማለት ብዙዎቻችን ወይንም ደግሞ ምድራችን በብዙ face የምታደርጋቸው አስቸጋሪ ነገሮች ያሉበት ዘመን ነው። ይህንን አስቸጋሪ ዘመን እንዴት ነው የምትገልጡት ካላችሁ፣ ምናልባት በጣም የብዙ ሰዎች ማንነት የታየበት፣ ህይወታቸው የተፈተሸበት፣ ከሰላም ይልቅ ጦርነትን የሚመርጡ፣ ከመልካም ነገር ይልቅ ክፉ ነገርን፣ ከፍቅርና ከይቅርታ ይልቅ በቀልና ጥላቻ ላይ በጉልህ የሚታዩበት ዘመን ነውና ይህን ዘመን እስቲ በአንደኛ ሳሙኤል ምዕራፍ 25 ላይ ባለው ታሪክ እንመልከት። በዚህ ስፍራ ላይ ሶስት ጉልህ ሰዎችን እንመለከታለን። አንደኛው ንጉስ ዳዊት ወይም ዳዊት ነው። ሁለተኛው ሰው ናባል፣ ሶስተኛው የናባል ሚስት አቢጊያ። እነዚህን ሶስት ሰዎች እንመለከታለን። ዳዊት፣ ናባል እና አቢጊያ። አቢጊያ የናባል ሚስት ነች እና ዳዊት አንድ ነገር አደረገ። ማለት ዳዊት እንግዲህ በምድረ በዳ በነበረበት ጊዜ የናባል በጎች በምድረ በዳ ላይ በበረሃ ላይ ሲንከራተቱ ሲጠብቅ፣ ሲያግድ፣ ሲመልስ የነበረ ጨዋ ሰው ነው። የጨዋነት ወይንም ስነ ምግባር የተላበሰ ሰው ነው ዳዊትን የምንመለከተው። ማለት ከዚህ ዘመኑ ጋር ስንመለከተው በጣም ብዙ ሰዎች የሰዎችን ነገር ለመዝረፍ፣ የሰውን ስጋ ለመብላት፣ የሰውን ነገር ለማፈናቀል፣ የሰውን ነገር ለማበላሸት የተነሳሳ ማንነት ያላቸው ብዙ አመፀኛ ሰዎች በዚህ ዘመን እንመለከታለን። ዳዊት ግን በዚህ ስፍራ ላይ የምንመለከተው ዳዊት በጣም ግብረገብ ያለው፣ የሞራል ልዕልና ያለው፣ ጨዋ፣ በስነ ምግባር የታነጸ ብሩክ ሰው ነው ልንለው እንችላለን። ነውም ደግሞ። ሁለተኛው ናባል ነው። ናባልን የምንመለከትበት አቅጣጫ ይኖራል። ሶስተኛዋ አቢጊያ ነች፣ አስተዋይ ሴት፣ ጨዋ ሴት። እና እነዚህን ሶስት ሰዎች ስንመለከት ዳዊት ወደ ናባል የላከው ጥያቄ እንዲህ ነው። ስለ ሰላም ጥያቄ ላከለት። ስለ ሰላሙ ወይንም ስለ ሰላም እንዴት ነህ ብላችሁ በስሜ ጠይቁልኝ ነው ያለው ዳዊት። ዳዊት ናባልን በስሜ ስለ ሰላም ጠይቁልኝ ማለት እንግዲህ ዛሬ ስለ ሰላም የሚጠይቁ ሰዎች ስንት ናቸው? ዳዊት ግን ናባልን በስሜ ስለ ሰላም ጠይቁልኝ አለና እንዲህ በሉት፣ በደህንነት ኑር፣ ለአንተም ለቤተሰብህም ቤትህም ላሉ ሁሉ ሰላም ይሁን ብለው መልእክት ላከ። እንግዲህ ጥያቄው ለአንተ ሰላም ይሁን፣ ለቤተሰብህ ሰላም ይሁን፣ ደህንነት ይሁን፣ ሰላም ይሁን የሚል ጥያቄ ነው። ምናልባት ዛሬ በዚህ ዘመን ዳዊቶች ያስፈልጉናል። እንዲህ አይነት ጥያቄ በያለንበት ሁኔታ የሚልኩልን ሰዎች፣ ሰላም ለእናንተ ይሁን፣ ለቤተሰባችሁ ሰላም ይሁን፣ ለአካባቢያችሁ ሰላም ይሁን፣ የሰላምን ድምፅ የሚያሰሙን ሰዎች እንደ ዳዊት ያስፈልጉናል ማለት ነው። ክብር ለእግዚአብሔር ይሁን እና ዳዊት ለናባል የላከለት ጥያቄ የሰላም ጥያቄ ነው ማለት ነው። ለአንተም ለቤተሰብህም ሰላም ይሁን፣ ደህንነት ይሁን የሚል። ዛሬ ለኢትዮጵያ ላለን ሰዎች፣ ለሰሜኑ፣ ለደቡቡ፣ ለምዕራብ፣ ለምስራቁ፣ ለመሃሉ ሰላም ይሁን፣ ሰላም ይሁን። የሰላምን ድምፅ የሚያሰሙ፣ የሰላምን መልእክት የሚልኩ፣ የሰላም መልእክተኞችን ወደ እያንዳንዶቻችን የሚልኩ ብርቱ ሰዎችን እግዚአብሔር ይፈልጋል። ማን ነው ለዚህ ዝግጁ የሆነ? ከትዕቢት የነጻ፣ ከኩራት የነጻ፣ ከእኔነት የራቀ፣ ኢጎን ያስታመመ፣ አመፅን ያሸነፈ፣ በቀልተኝነትን የጣለ፣ የይቅርታ ልብ፣ የፍቅር ልብ፣ የምሕረት ልብ፣ የበጎነት ልብ ያለው ያ ሰው ማን ነው? ወገኖች፣ ይህን ድምፅ ሊልክ የሚፈልግ ሰው ማን ነው የሚለውን ጥያቄ እኛ እንጠይቃለን። ማንም ይሁን ማን አለው ብሎ እንዲነሳ እግዚአብሔር ይፈልጋል። የሰላምን ድምፅ የሚልክ፣ ሚዲያውን ተጠቅሞ፣ ስልጣኑን ተጠቅሞ፣ ክብሩን ተጠቅሞ፣ ያለበትን ሁኔታ ተጠቅሞ የሰላም ድምፅ ወደ እያንዳንዱ የሚልክ ያን ሰው እግዚአብሔር በዚች ምድር ላይ እያሰሰ ነው፣ እየፈለገ ነው፣ እያሻ ነው። ምን ትላላችሁ? የእናንተ መልስ። ናባል ግን እና ጥያቄው ወደ ናባል የተላኩ የዳዊት መልእክተኞች ናባል በግ እንዲልክለት፣ የሚበላው እንዲልክለት ነበር የጠየቀው ጥያቄ። ናባል ግን የመለሰው መልስ ዳዊት ማን ነው አለ። የእብሪተኝነት መልስ። ዳዊት ማን ነው? ማን ነው? ጭፍሮቹስ ማን ናቸው? አያችሁ፣ ንቀት የሞላበት ጸብጫሪ መልስ፣ ጸብጫሪ መልስ፣ ክብሪት ጫሪ፣ እሳት ለኳሽ፣ አጣይ፣ አጋጭ መልስ፣ ጸብን የሚፈጥር፣ መለያየትን የሚያመጣ፣ በሰው ልብ ውስጥ ጥላቻን የሚፈጥር፣ ንቀትን፣ የፍቅር መልስ አይደለም፣ የምሕረት መልስ አይደለም፣ የመቀበል መልስ አይደለም፣ የማቀፍ መልስ አይደለም፣ ጥቂት ነገር ቆርሶ በፍቅር የመያዝ መልስ አይደለም። የእሱ በጎች እኮ በዳዊት እጅ ነበሩ። ሀብቱ እኮ በዳዊት እጅ ነበር። ነገር ግን ናባል የመለሰው መልስ የትዕቢት መልስ ነው። የኩራት መልስ፣ የኔነት መልስ ነው። Ego ን ማስታመም አልቻለም። እኔነቱን ማስታመም አልቻለም። ራሱን ክብሩን ዝቅ ማድረግ አልቻለም። በመካከላቸው የፍቅርን መንፈስ ማንፈስ ሲችል፣ የሰላምን መንፈስ ማንፈስ ሲችል፣ ናባል ይሄን አላደረገም። ያደረገው ጸብ አጫሪ መንፈስ፣ ጥልን፣ ክርክርን፣ አመፅን የሚፈጥር፣ በቀልን የሚያነሳሳ፣ ቁጣን የሚያነሳሳ። ዛሬም በምድራችን ላይ ቁጣን የሚያነሳሱ ብዙ ሚዲያዎች አሉ። ቁጣን፣ ጸብን የሚያራግቡ፣ ጸብን የሚያራግቡ ብዙ ናባሎች አሉ። ናባሎች ምድራችን ላይ ሞልተዋል። ብዙ ናባሎች በዓለማችን ላይ አሉ። በብዙ ቦታ ሆነው ናባሎች አሉ። ምን የሚሉ? ጸብን የሚረጩ፣ ጥልን የሚረጩ፣ ጸብን በሰው መካከል በወንድማማቾች መካከል ጸብን የሚለኩሱ ጸበኛ መንፈስ ያላቸው ናባሎች፣ ናባሎች። እሺ፣ እና በጣም በቁጣ ወደ ዳዊት ማን ነው ብሎ ሲመልስ ዳዊት በቁጣ ተነሳ። 400 ያህል ጭፍሮችን ተነሷል፣ ናባልን ሊያጠፋ ተነሷል። እንሂድ አለ። እንግዲህ በጸበኞች መካከል አስተዋዮች አሉ። ከመካከላቸው አንዱ ወደ አቢግያ፣ ወደ ናባል ቤት መልእክት ላከ። እንዲህ የሚል፣ ዳዊት በቁጣ እየመጣ፣ ተናዶ እየመጣ ነው ብሎ መልእክት ላከ። አቢግያም ይህን መልእክት ከሰማች በኋላ ባሏን አስተኝታ፣ ምግብ አዘጋጅታ፣ ስንቅ ሰንቃ፣ አገልግል አዘጋጅታ፣ በአህያ አስጭና ወጣች። ከዳዊት ጋር መንገድ ላይ ተገናኘች። ዳዊትን እንዲህ አለችው፣ አንተ ዳዊት ሆይ፣ አንተ የሕያው እግዚአብሔርን ጦርነት የምትዋጋ ነህ፣ ደም በእጅህ አይሁን አለች። ጣልቃ ገባች። በጸቡ መካከል፣ በማጥፋት መካከል፣ በጦርነት መካከል፣ በተኩሱ መካከል ጣልቃ ገባች አቢግያ። የዚህ ዘመን አቢግያዎች ማናችሁ? ማናችሁ? ጣልቃ ገብታችሁ ኧረ አይሁን የምትሉ ማናችሁ? እግዚአብሔር አቢግያንም ይፈልጋል። አስተዋይ ሴቶች፣ ብዙ ብዙ ሴቶች፣ ብዙ እህቶች፣ ብዙ ሰዎች ትዳራቸውን ታድገዋል። ኑሯቸውን ከቁጣ ታድገዋል። ይህ አይሆንም ብለው መክረዋል። ሶሊ ብዙ ጊዜ ትመክረኛለች። እንደዚህ አይነት መካሪ ሚስቶች በያላችሁበት ተነስታችሁ አይሁን ጦርነት፣ አይሁን ውጊያ፣ አይሁን ሰላም ይሁን ብላችሁ፣ ማነች የዚህ ዘመን አቢግያ? ማነች የዚህ ዘመን አቢግያ? ማነች? አይሁንብህ በእጅ ላይ፣ አንተ የሕያው እግዚአብሔርን ጦርነት የምትዋጋን፣ ደም በእጅ ላይ አይሁን፣ ይቅርብህ። ናባል እንደ ስሙ ምናምንቴ ነው አለችው። ምናምንቴ ነው። ዛሬ ናባሎች ምናምንቴ ናቸው፣ አትስሟቸው የሚሉ አቢጊያዎች የት ናችሁ? እስቲ ድምፃችንን ስሙና አቢጊያዎች መልስ ስጡ። የት ናችሁ አቢጊያዎች? የት ናችሁ? ሞትን የምትታደጉ፣ ጥፋትን የምትታደጉ፣ ጦርነትን የምትታደጉ፣ ነውርን የምትታደጉ፣ በቀልን የምትታደጉ አቢጊያዎችን ጌታ ይፈልጋል። ሰላምን የምትረጩ፣ እርቅን የምታመጡ፣ በሰዎች መካከል ሰላምን ለማምጣት ወገኖች ሆይ፣ ናባል እኮ ከዛ በኋላ ወገኖች ሆይ በንጋታው ሞቶ ነው የተገኘው። የሰው ልጅ መጥፊያው ሩቅ አይደለም። ነገር ግን ጥይት አይሁን፣ ሞት አይሁን፣ ጥፋት አይሁን ብለው የሚነሱ ሰዎች ያስፈልጋሉ። ብሩክ።